ያው በዚህ ሳምንት እጅግ አስደሳች ከነበሩ የሀገራችን ጉዳዮች መካከል አንደኛውና ትልቁ ሳተላይት ማምጠቃችን ነው። እንግዲህ ከዚህ ጋር በተያያዘ ለዚህ ስራ ትልቅ አስተዋጽኦ ካበረከቱና በዚህ ስራ ውስጥ በሰፊው እጃቸው ከነበረበት ባለሙያዎች መካከል ሁለቱን ጋብዘን ቆይታ እናደርጋለን። የመጀመሪያው አቶ አብዲሳ ይልማ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ምክትል ዋና ዳይሬክተር ናቸው። ሻምበል ሳህሉ የስነ ፈለግ ትምህርት የአራተኛ ዓመት የPhD ተማሪ ናቸው። እንግዲህ ሁለቱን እንግዳ አድርገን ቆይታ እናደርጋለን። እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። አንቱ እያለን እንቀጥል፣ አንተ እያለን
ለዛሬ
አንተ እንበል፣ ለሌላ ቀን ግን ይስተካከላል።
እሺ፣ ስለመጣችሁ እጅግ በጣም ደስ ብሎናል። ያለው ወቅታዊ ሁኔታ ደግሞ ብዙዎችን የሚያስደስተም ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ETRSS 1 ወደ ህዋ ከሄደች ወይም ከመጠቀች እነሆ ዛሬ 3 ቀናትን አስቆጥራለች እና እንደው ከሄደች በኋላ መረጃን ከመላክ አንጻር ምን አዲስ ጉዳይ አለ? የብዙዎች ጥያቄም ስለሆነ ከዚህ ብንጀምር ደስ ይለናል።
እንግዲህ አርብ ዕለት ማለዳ ወደ ህዋ ከመጠቀች በኋላ ከፍታዋን ይዛለች፣ የተወሰነላትን ከፍታ ማለት ነው። ከመሬት በአማካይ 628 ኪሎ ሜትር ከፍታ ላይ ነው። በእርግጥ የምትዞርበት ምህዋር ሞላላ ነው ማለት እንጂ ድፍን circle አይደለም። ስለዚህ ከ500 እስከ 700 ኪሎ ሜትር ባለ ርቀት ውስጥ ነው ማለት ነው የምትንቀሳቀሰው። ስለዚህ በመሬት ዙሪያ አንዴ ለመዞር የሚፈጅባት 97 ደቂቃ ነው። በዚህ ጊዜ ውስጥ በኢትዮጵያ ካሰብነው በኢትዮጵያ የ space ክልል አራት ጊዜ ያክል በአንድ ቀን ውስጥ ታልፋለች ማለት ነው። ስለዚህ እኛ ያለንበት መገኛ ከ3 degree north እስከ 15 degree north ነው። ያንን ለማቋረጥ 10 ደቂቃ ነው ይፈጅባት። ስለዚህ አራት ጊዜ በ24 ሰዓት ውስጥ ታልፋለች። እስካሁን ስድስት ጊዜ በእኛ ክልል አቋርጣ አልፋለች ማለት ነው።
ከተላከች በኋላ ማለት።
ከተላከች በኋላ ስድስት ጊዜ። ስለዚህ ያንን ሰው መጀመሪያ ያደረገችው የ orbital ያለችበትን ቦታ መገኛ መላክ ነው። አሁን ላይ ከአርብ ዕለት ሁለት ጊዜ ማለፏን አይተናል። እዚሁ ከእንጦጦ መቆጣጠሪያ ጣቢያ ማለት ነው። ትናንት ደግሞ ቅዳሜም ቀን ላይ ሁለት ጊዜ፣ ሌሊቱን ደግሞ ሁለት ጊዜ በኢትዮጵያ የህዋ ክልል ማለፏን እና trace ማድረግ መከታተል ችለናል ማለት ነው።
መረጃ መች ነው የምትልክልን? እንደው
እንግዲህ የዋናው የሄደችበትን ተልእኮ ማለት የመሬትን ምስል እያነሱ መላክ ምናልባትም ከቀናት በኋላ የሚጠበቅ ነው እሱ። ምክንያቱም የመጀመሪያው ስራ ያለችበትን ምህዋር በደንብ ማስጠበቅ ነው የሚሆነው ማለት ነው። ይሄ በራሱ የተወሰነ ጊዜም ይወስዳል። አንዴ ይሄ የተለመደ procedure ነው። የትኛውም ሳተላይት ከመጠቀ በኋላ ምህዋሩን ይዞ ወደ ተልእኮ ለመግባት የተወሰነ ጊዜ ይወስድበታል እና ተፈትሾ አሁን ላይ በደንብ orbit ቷን ምህዋሯን ይዛለች ለማለት የተወሰነ ጊዜ ይፈጃል።
ያው የተለመደ ነው። እስካሁን ባለው የተላኩትም የሌሎች ሀገራትም ሳተላይቶች ተመሳሳይ አይነት አካሄድ ነበራቸው። እንደው ሻምበል ወጣት ተመራማሪ እንደመሆነ የእኛም ስሜት አለ እንደ አንድ ዜጋና እንደ አንድ ሰው ደስታው ምን ስሜት ፈጠረብህ ሳተላይቷ እንደተላከች?
ያ ስትላክ ያው በኢቲቪ እየተከታተልኩ ነበረና የማላቀው እጅግ በጣም ደስ የሚል ስሜት ተሰማኝና በቃ ኢትዮጵያ ጥሩ ተስፋ ላይ ነች። እንደገና ደግሞ አንዳንድ ጊዜ ብዙ ለፍተህ ደክመህ ጥረህ ግረህ ወይንም ህልምህ እውን ሆኖ ስታየው የሚሰማህ ስሜት አለ። በጣም እጅግ የማላቀው ደስ የሚል ስሜት ተሰምቶኛል እውነት ለመናገር። ይህንንም በማየቴ እጅግ በጣም እድለኛ ነኝ ብዬ አስባለሁኝ። እንደገና ደግሞ እንትን ይሄ እዚህ process ድረስ እዚህ ደረጃ ድረስ እንዲደርስ ብዙ የባለድርሻ አካላቶች የበኩላቸውን አሻራ አስቀምጠዋል። እነሱ ደግሞ ይህንን ሲያዩ እንደገና ደግሞ የኢትዮጵያ ማህበረሰብ እንደዚህ ባለ ተስፋ እንዴ space science ዘርፍም ሰው አለን እንዴ ምናምን ሲል እኔም እንደ አንድ ዜጋ እጅግ በጣም ትልቅ ደስታና ኩራት ተሰምቶኛል።
ደስ ይላል።
ምናልባት እዚህ ላይ አብዲሳ የሚጨምሩት ነገር ካለ የተሰማቸው።
ወይለዴ ከጠበቅኩት በላይ ነው እለቱ የነበረው ስሜት።
ይህ ስራ ከተጀመረ 4 ዓመት ሆኖታል። ብዙ ድካም፣ ብዙ ውጣ ውረድ ነበረው። በተለይ የምትመጥቅበት ቀን ከተቆረጠ በኋላ ያለው ጊዜ ደግሞ የምጥ ጊዜም ነበር ማለት ይቻላል። በእርግጠኝነት
እንደኛ ከዳር ሆኖ ማየት አይደለም።
Definitely, I think ዜናውን የሰማ በሙሉ አብሮ እንደተጨነቀ፣ ምናልባትም ብዙ ሰው እንደጸለየልን አስባለሁ። እና ምክንያቱም መጨረሻ ላይ ሊከሰት የሚችል technical ነገር ቢኖር በራሱ እንትን ስለሆነ ማለት ነው። So ሆኖ ተሳክቶ ሲታይ ልጅ ሲወለድ የሚሰማን ደስታ ያክል ነው በእለቱ የተሰማኝ።
እንደው ከህዋ ሳይንስና ከስነ ፈለክ እውቀት አንጻር ሀገራችን የቱ ጋር ነው ያለችው ማለት እንችላለን?
እንግዲህ ከህዋ ሳይንስ አንጻር ነባር እውቀቶች አሉ ኢትዮጵያ ውስጥ። ባህላዊ አስትሮኖሚ ለምሳሌ የነበረ እውቀት ነው አሁንም ላይ ማለት ነው፣ ከጥንትም ጀምሮ። ነገር ግን መሰረት መያዝ የጀመረው ከጀመረ ቆይቷል። ኢትዮጵያ እንቅስቃሴ የጀመረችው በ1960ዎቹ እንደ አውሮፓውያን አቆጣጠር ጀምሮ ነው። ነገር ግን በመሀል ላይ ተቀዛቅዞ በቅርብ ነው እንደገና ማገገምና መነሳሳት የጀመረው ማለት ነው። አሁን ላይ እንግዲህ እንቅስቃሴው እንደ ሀገር አቀፍ ስናይ በዚህ ዘርፍ ትምህርትና ስልጠና በተለይም በድህረ ምረቃ ትምህርቶች እየተሰጡ ነው። በእኛ ኢንስቲትዩት አለ፣ በመቀሌ፣ ሌላ ደግሞ በባህር ዳርም እና በእነዚህ የድህረ ምረቃ ትምህርቶች እየተሰጡ ነው። ይሄ አንዱ እመርታ ነው። ሌላው መሰረተ ልማቶች እየተሟሉ ነው። ለምሳሌ በእንጦጦ ያለው የቴሌስኮፕ በምስራቅ አፍሪካው የመጀመሪያው ነው ይሄ። ሌላ በምህንድስናው ዘርፍም እንደዚሁ እንቅስቃሴ እየተደረጉ ነው። ለምሳሌ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እየተደረገ ያለው እንቅስቃሴ አንዱ ነው። በተለይም በ aerospace engineering ዘርፍ በድህረ ምረቃ ተማሪዎችን ወደ ውጭ ሀገር ልኮ የማስተማር፣ ደግሞ በራስ አቅምም እና የሌሎችንም ድጋፍ ተጠቅሞ አነስተኛ ለምርምርና ለትምህርት ስራ የሚያገለግሉ ሳተላይት፣ አነስተኛ ሳተላይት ለማምረት የሚደረግ ጥረት አለ። ይሄን የሚመራ ኢንስቲትዩት ተቋቁሟል። ይሄም አንድ እመርታ ነው። ከሁሉም በላይ ደግሞ ዘርፉ የሚመራበት ፖሊሲም ጸድቋል። ትላልቅ grand ፕሮጀክቶች ጀምረናል። እንግዲህ አንዱ እውን የሆነው የዚህ ሳተላይት ፕሮጀክት ነው። So ከዚህ አንጻር ሲታይ እንደ አጠቃላይ ገና ብንሆንም፣ ማለት ከሌሎቹ መድረስ ከሚጠበቅብን አንጻር ገና ብንሆንም፣ ከአፍሪካ ሀገራት ጋር ስናነጻጽር ግን በፍጥነት እየሄድን ነው ብለን ማስቀመጥ እንችላለን። ለዚህ ለምሳሌ አንድ ባነሳ ኬንያ እንደኛ አይነት ኤጀንሲ የ space ተቋምን የሚመራ በሕግ ካቋቋመች 2 ዓመቷ ነው። ነገር ግን እስካሁን ኤጀንሲው ወደ ስራ አልገባም። ስለዚህ ከመጣንበት ጊዜ አንጻር በፍጥነት እየተጓዝን ነው። ነገር ግን ብዙ ርቀት ይጠብቀናል ብሎ
ሳተላይቱ ማምጠቅ ብቻ ሳይሆን መሰረቱንም በደንብ አስይዞ ተቋማዊ በሆነ አሰራር በደንብ እየሄደ ነው የሚለው አለ። ግን ያው ከጥቂት ዓመታት በፊት በተደጋጋሚ በመገናኛ ብዙኃን ብቸኛው የዚህ ዘርፍ ሊቅ እያልን የምናነሳቸው ዶክተር ለገሰ ወትሮን ነው። ያው አሁን ላይ ያው ወደድንም ጠላንም እንደዚህ አይነት የ space science ከፍ ያለ እውቀትን፣ አቅምን፣ ሳይንቲስቶችን የምንፈልግ ከሆነ ተቋሙን ማደራጀት ብቻ ሳይሆን፣ ሳተላይቶችን መላክ ብቻ ሳይሆን በዛው ልክ ያሉ ባለሙያዎች ያስፈልጉናል። እንደው አሁን ምን ያህል ደረሳችሁ? ይታወቃል? በደንብ እየተሰራ ነው ወይ እሱ ላይ?
ያ አስትሮኖሚና አስትሮፊዚክስ ወይም ይሄ ስነ ፈለግ የሚባለው ከምንም ተነስቶ አይደለም ኢትዮጵያ ውስጥ የገባው። አንተ እንደጠቀስከውም ለገሰ ወትሮ የራሱን አሻራ አስቀምጦ ሂዷል። በሱ በኩል አስትሮኖሚና አስትሮፊዚክስ ገብቷል። ከዛ በኋላ ደግሞ ያው የሰው ኃይል ነው የመጀመሪያ የሚያስፈልገው። ብዙ የሰው ኃይሎችን አፍርቷል። ከዛ በኋላ የተፈሩት ወይም እሱ ያፈራቸው የሰው ኃይሎች ይህንን ተግባር ለመፈጸም በቅተዋል። እነ ዶክተር ሰለሞን መውሰድ እንችላለን። አሁን የሰው ኃይል ላይ ስናወራ በቂ የሰው ኃይል አለን ወይ የሚለው ላይ በቂ የሰው ኃይል የለንም። ግን በሂደት የሰው ኃይልን በሂደት እንትን ማለት build ማድረግ ይቻላል። ቅድምም አንተ እንዳልከው ሳተላይቱን ማምጠቅ ብቻ ሳይሆን ሳተላይቱንም ማልማት ያስፈልጋል። ከልማትም አንጻር ከነማን organization ኖች፣ አሁን ይሄ ኢትዮጵያ ስፔስ ሳይንስ ኢንስቲትዩት ቴክኖሎጂ በዋናነት ሳተላይቱን አመጠቀ፣ data ውን መቆጣጠር ይችላል። Data ው ደግሞ መልማት አለበት። ያንን data የሚጠቀሙ አካላቶች ከኢንስቲትዩቱ ጋር Collaborate አድርገው ያንን ወደ ልማት ሊቀይሩት ይገባል። ለምሳሌ agriculture ላይ የሚሰሩ organization ኖች፣ governmental ም non governmental ም organization ኖች የሚፈልጉትን data ማግኘት አለባቸው። የሚፈለገውን collaboration በዛ ልክ መሄድ ያለበት፣ ይሄ በዚህ መልማት አለበት። ሌላ ደግሞ በ mining ደረጃ የሚሰሩ organization ኖች አሉ እና ቅድም ያልከውን የሚሄደው በ process ቢሆንም እንኳ ይህም መታሰብ አለበት። ያው ቅድም አቶ አብዲሳ ሲገላልጸው ነበረ። እንትኗ ሳተላይቷ እንደነጠቀች ስራ ላትጀምር ትችላለች። ስራ አልጀመረችም ወይንም data አላከችልንም ማለት ግን ስራ አልጀመረችም ማለት አይደለም። Orbit ቷ ላይ መገኘቷ ራሱ ትልቅ achievement ነው። ያ አንድ ስራ ነው።
አካሄዱና process ኡ ነው እንጂ አሁንም እየሰራች አይደለም ማለት አይቻልም።
Exactly። ከዛ በኋላ ደግሞ እነዚህ አገራችን ውስጥ የሚንቀሳቀሱ governmental ም non governmental ም organization ኖች ከ ኢንስቲትዩት ጋር collaborate በማድረግ የሚፈለገውን data በመውሰድ ያንን ደግሞ ኢንስቲትዩት እንትና ሳተላይቷን ማልማት፣ የዛን ጊዜ ነው እንግዲህ የሰው ሀብት በዚህ ያስፈልገናል፣ በዚህ እናሰለጥናለን፣ በስነ ፈለጉ ይህን ያህል ሰው ያስፈልገናል፣ በ space science ኡ፣ በ remote sensing ወይንም በ geodesy ይህን ያህል ሰው፣ በ satellite communication ይህን ያህል ሰው እያልክ ማልማት ትጀምራለህ ማለት ነው። አሁን ያሉት በቂ ናቸው ማለት ባይቻልም ወደፊት ምን
ምናልባት ETRSS 1 እንግዲህ የመጠቀችው እውን የሆነችው በቻይና ቴክኖሎጂ አካዳሚ ነውና ስለሆነም ደግሞ ብዙዎች የቻይና ስኬት ነውም ይላሉ። እንደው የኢትዮጵያውያን ሚናና አስተዋጽኦ የቱ ጋር ነው?
ድርሻው በምን ያህል የሚገለጽ ነው? በስፋት ሲነሳ ስለነበረ ነገር እሱ ላይ እንደው ዘርዘር ያለ ነገር ብትሰጡ።
መልካም፣ እንግዲህ ያው በጣም ካደጉት ሀገራት ውጪ የትኛውም ሀገር ወደዚህ አይነት የ space ልማት ሲገባ በራሱ አቅም አይጀምርም። ምክንያቱም ሰፊ አቅም ይጠይቃል። አንደኛ የሰው ኃይል አቅም ይጠይቃል፣ ልምድ፣ እውቀት ይጠይቃል። ሌላ ደግሞ መሰረተ ልማት ይፈልጋል፣ ይህንን ማድረግ የሚያስችል ማለት ነው። ለምሳሌ ሳተላይት ሲገነባ እቺ ሳተላይት ወደዛ ወደ ህዋ ስትሄድ በህዋ ውስጥ የሚያጋጥማትን አይነት እዛ ያለውን የአየር ግፊት፣ እዛ ያለውን ሙቀት፣ እዛ ያለውን የተለያየ electromagnetic ወዘተ እነዚህን ሁሉ ግንዛቤ ውስጥ አስገብቶ ያንን መቋቋም ትችላለች ወይ በሚል ነው እዚህ የሚዘጋጀው ማለት ነው። ምክንያቱም እዛ ጋር በጣም ከፍተኛ የሆነ መጠነ ሙቀት ወይም ደግሞ በጣም ዝቅተኛ የሆነ መጠነ ሙቀትም ይኖራል። ልክ እዚህ መኪና እንደምናመርተው አይደለም ማለት ነው። So ልክ ያንን የሚመስል ያንን የ space ከባቢ የሚመስል አዘጋጅቶ ሳተላይቷን ማምረት ይጠይቃል። So አቅም ይፈልጋል ማለት ነው። የመሰረተ ልማት አቅም፣ የሰው ኃይል አቅም ይፈልጋል ማለት ነው። ህንድም ስትጀምር መጀመሪያ ራሽያ ነው ሄዳ እንደዚሁ አስመርታ ከዛ እንዲመጥቅ የተደረገው ማለት ነው። ስለዚህ የእኛም እንደዛው ነው ማለት ነው። ቻይና ጋር አቅም አለ፣ ልምድ አላቸው። እነሱ ከጀመሩ 50 ዓመት አልፏቸዋል። በጣም ጥሩ መሰረት ጥለዋል። አሁን ላይ ከቀዳሚዎቹ ተርታ የሚመደቡ ናቸው። ስለዚህ የነሱን facility መጠቀም በአንድ ጎን፣ ሁለተኛ ደግሞ ከነሱ ልምድና ተሞክሮ መማርም በሌላ ጎን አድርገን ነው ማለት ነው የጀመርነው። በዚህ ውስጥ የፈጠርነው አቅም አንዱ ሳተላይት ዲዛይን የማድረግ አቅም የኛ ወጣት ሳይንቲስቶች እና መሀንዲሶቻችን በዲዛይን ስራ ውስጥ ተሳትፈዋል። So ዲዛይን የማድረግ አቅም መፍጠር ተችሏል ማለት ነው። ሁለተኛው ደግሞ የተለያዩ ፍተሻዎች ይደረጋሉ በየደረጃው ማለት ነው። ስለዚህ በእነዚህ ፍተሻዎች ውስጥ ፍተሻዎቹ ከተደረጉ በኋላ የማረጋገጥ ስራ አለ። በእነዚህ የማረጋገጥ ስራዎች ውስጥ የኛ ባለሙያዎች ተሳትፈዋል። በዚህ ውስጥ የተገነባ አቅም አለ ማለት ነው። ከሁሉ በላይ ደግሞ ሳተላይቷን operate የማድረግ አቅም በተግባር እና በንድፈ ሀሳብ ስልጠናዎች ሲሰጡ ነው የቆዩት። አሁን ላይ እንጦጦ ላይ በሙሉ በእኛ ልጆች ነው ማለት ነው። ሳተላይቷን የመቆጣጠር፣ መረጃ የመቀበል፣ መረጃውን process አድርጎ ለጥቅም የመዋል ስራ ሙሉ በሙሉ በኢትዮጵያውያን ወጣት ሳይንቲስቶችና መሀንዲሶች ነው የሚሰራው ማለት ነው። ስለዚህ ይህንን ነው የገነባነው። ሁለተኛ ላይ ደግሞ ከዚህ ከፍ ያለ አቅም እናደርግና ሶስተኛው ላይ ሙሉ በሙሉ በራሳችን የምናደርግበት ስትራቴጂ ነው የምንከተለው።
ምንም ጥርጥር የለውም። በቅርብ ቀደም ሲል አቶ አብዲሳም ስታነሳው እንደነበረው የኬንያን እንኳን ብናነሳ ኬንያ ቀጥታ ከጃፓን ጋር ነው ሙሉ process ኡን ሂደቱንም ያከናወነችው። ስለዚህ አብዛኞቹ ሀገራት ተመሳሳይ አካሄድን ይሄዳሉ። ግን ያው ስነ ፈለግ ላይ ምሁራን አሉን። ስናጠና ነበረ፣ ስንሰራ ነበር፣ እውቀቱን ስንይዝ ነበር፣ ድርጊት አልነበረንም እስካሁን ማለት ነው። ግን አሁን ሳተላይት አምጥቀናል፣ በደንብ ወደ መስራቱ ገብተናል። ቢያንስ 4 ዓመታትን ቀደም ሲሉም ስንሰራ ቢሆን ወደ ድርጊት ተገብቶ ያየነው ነገር ስላልነበር አሁን ህብረተሰቡም አብዛኛው ኢትዮጵያውያንም በ space science ላይ የራሱን ነገር ለማወቅ ይጥራል። የመጀመሪያው ሳተላይት ማምጠቃችን ለዘርፉ ምሁራን ምንድን ነው የተለየ ስሜትና መነቃቃት የሚፈጥረው?
ለዘርፉ ምሁራን ብዙ አይነት ጥቅም ይሰጣል። ለምሳሌ ህጻናት ላይ፣ ከህጻናት ልጀምርልህና ወደ ላይ ከፍ ብዬ እስከ ዘርፉ ባለሙያ፣ ህጻናት ላይ ተስፋን ይጭራል።
እነ ሮቤል ላይ ማለት እንችላለን።
ተስፋን ይጭራል እና ይሄ ተስፋ ደግሞ ዝም ብሎ የሚገኝ አይደለም። ትልቅ ትልቅ ሀብት ነው፣ ትልቅ አቅም ነው፣ ትልቅ potential ነው። እንዴት አገሬን በ space science ዘርፉ ወደፊት አራምዳታለሁ ብሎ question የሚያደርግ ትውልድ ይፈጥራል። የዚች ሳተላይት መንጠቅ እነሱ ላይ በቃ bright የሆነ hope ይኖራል ማለት ነው። On the way ያሉ ተመራማሪዎች አሉ። ለምሳሌ masters PhD ያቸውን በዛ ላይ መቀጠልና በዛ ላይ ማጥናት የሚፈልጉ ደግሞ ትልቅ ግብአት ይሆናቸዋል። ትልቅ ግብአት ይሆናቸዋል in sense ይሄ ከዛ የሚገኘውን data በመጠቀም አገራቸውን ያጠናሉ፣ አገራቸውን ያውቃሉ። አገራቸው ውስጥ ምን አይነት ሀብት እንዳለ በቀላሉ መረዳት ይችላሉ። Earth observatory ላይ ያለው space sky observatory ይሄ astronomy ላይ ደግሞ ትልቅ መነቃቃት ይፈጥራል። ይህ ምክንያቱም ይሄ አንድ big achievement ስለሆነ ወደ Space Science Institute Technology በጣም ብዙ ተማሪዎች ይመጣሉ ማለት ነው። በማስተርስ እና በ PhD ትልቅ የምርምር ተቋም ይሆናል። አሁንም ነው፣ ግን ወደፊት ደግሞ ከዚህ የበለጠ እናገኛለን ማለት ነው። ይሄ ደግሞ ቀላል የሚባል ሀብት አይደለም። ምክንያቱም ለምሳሌ አሁን በኢንስቲትዩት ደረጃ ነው፣ በዩኒቨርሲቲ level ሊያድግ ይችላል። የዲግሪ ተማሪዎችን፣ የ masters፣ የ PhD ተማሪዎችን፣ ከዛም በላይ የ postdoc የምንሰጥበትን postdoc አሁን ለምሳሌ PhD ስትሰጥ ለአፍሪካ ሀገሮች scholarship ሁሉ ትሰጣለህ። ለሀገሪቱ ትልቅ የሆነ profile ይገነባላታል ማለት ነው። ለ institution ኑም ከፍ ያደርጋል የ institution ኑ profile። እንደገና ደግሞ እስከ space agency እስከ ማቋቋም ድረስ፣ ያ ማለት ደግሞ ለአገሪቱ እስከ policy maker ወይንም world policy maker
በዘርፉ ላይ
national ብቻ ሳይሆን international ተጽዕኖ ይኖራታል ማለት ነው። የሀገሪቱን ሉዓላዊነትም ያሳድጋል ብዬ አምናለሁ።
በዘርፉ እንግዲህ በጣም ብዙ ሊሰሩ የታቀዱ ፕሮጀክቶች አሉ። ከነዚህ መካከል የ broadcast ሳተላይት ማንሳት እንችላለን። ላሊበላ ላይም እንደዚሁ የታሰበ ነገር አለና ከዛ አንጻር ምን ምን ሊሰሩ የታሰቡ ጉዳዮች አሉ? እንደዛ ላይ የተወሰኑ ብትል።
በፍጥነት ሊካሄድባቸው በእቅድ ላይ ያሉ ማለት ነው።
እንግዲህ በፍጥነት ኢንስቲትዩቱ እንደተቋቋመ መጀመሪያ የሰራነው ስራ በ10 በ15 ዓመት ጊዜ ውስጥ ይህን ዘርፍ የት እናደርሰዋለን ብለን ፍኖተ ካርታን ያዘጋጀ ነው። ከዛ ደግሞ ይሄ የሚመራበት ፖሊሲ ተዘጋጅቶ ባለፈው ዓመት በመንግስት ጸድቆ ኢትዮጵያ የራሷ የ space ፖሊሲ ያላት ማለት ነው። ስለዚህ ለሚቀጥሉት 10 እና 15 ዓመታት የሚሰሩት grand ስራዎች ይታወቃሉ። እነዚህን ወደ መካከለኛ አጭር ጊዜ እቅድ ከፋፍሎ መስራት ብቻ ነው ማለት ነው። So አንዱ አሁን ላይ ስራው ከተጀመረው መካከል ወይም በሂደት ውስጥ ከገቡት መካከል የኮሚኒኬሽንና ብሮድካስቲንግ ሳተላይት ግንባታ ነው። ከዚህ አንጻር የአዋጭነት ጥናት ተጠናቋል። ምክንያቱም ይሄ ሳተላይት ተግባራዊ ሲሆን አገልግሎት የሚሰጠው ለኢትዮጵያ ብቻ አይደለም፣ በዙሪያው ላሉ ሀገሮች፣ አፍሪካ ሀገራት፣ የመካከለኛው ምስራቅ ሀገራትም ጭምር ግልጋሎት መስጠት ይችላል። ስለዚህ የእኛን ፍላጎት ማሟላት ብቻ ሳይሆን ገቢ ማስገኘትም ይችላል ማለት ነው። ኢኮኖሚም ፋይዳ አለው። ምናልባትም rough የሆነው ጥናት የሚያሳየው ለእያንዳንዱ ለምናወጣው $1 ምናልባትም በ3 እጥፍ ምላሽ እንደምናገኝም ጭምር ነው ማለት ነው። ስለዚህ አትራፊም ዘርፍ ነው በራሱ ማለት ነው። የዚህ ስራ ተጀምሯል። በ3 ዓመት ጊዜ ውስጥ ለማጠናቀቅ እየሰራን ነው። ይሄ እንግዲህ ከ ETRSS-1 ተነስተን እዛ ጋር የፈጠርነው አቅም ጨምረን አሁን ደግሞ ይበልጥ አቅም ፈጥረን መውጣት አለብን። ማለት ፕሮጀክቱ ማሳካት አንድ ነገር ነው፣ ግን ደግሞ በተመሳሳይ የወጣት ተመራማሪዎች፣ ሳይንቲስቶችና መሀንዲሶች አቅም ተፈጥሮ በራሳችንም ሳተላይት የምናበለጽግበት መሆን አለበት።
እዚህ ላይ ለመስራት ማስተካከል ያስፈልጋል። በዚህኛው ላይ ያው ቀደም ሲል ስንሰማ የነበረው ወደ 6 ቢሊዮን ዶላር የሚሆነውን ቻይና እንደቻለች፣ የኢትዮጵያ መንግስት ወደ 20 ሚሊዮን ብር፣ ከዛ ደግሞ ከተለያዩ ተቋማትና በቀጥታ እኛን ሲደግፉ ከነበሩት ደግሞ ወደ 10 ሚሊዮን ብር እንደተገኘ ሲነሳ ነበርና ይሄኛው ድጋፉ እንዳለ ሆኖ ከዚህ በኋላ ሁሉም መንግስት የሚሰራው ስራ አለ፣ የዘርፉ ምሁራን የሚሰሩት ስራ አለ። ግን በቀጣይ ማን ምን ይጠበቅበታል፣ ምን የተለየ ነገር ማድረግ ይኖርብናል የሚለው ላይ የመጨረሻ ጥያቄ እናድርገውና ሁለታችሁም ሀሳብ ብትሰጡበት ደስ ይለናል።
ያ ወደፊት ምን ማድረግ አለብን የሚለው ላይ ያው የኢትዮጵያ Space Science Institute ቴክኖሎጂ እዚህ ደረጃ ላይ አድርሶታል። እሱን መደገፍ አለብን። የምንደግፈው ምሁራን በእውቀቱ መደገፍ አለብን። Government ደግሞ system make በማድረግ፣ infrastructure ኡን በማስተካከል፣ ገንዘብን financial support በማድረግ ከዚህ ከ space science ዘርፍ የሚጠቀመው ግለሰቡና፣ I mean ማህበረሰቡና መንግስት ብቻ አይደለም። Non governmental organization ኖች አሉ። እንደገና ባለሀብቶች አሉ። ባለሀብቱ ሀብቱን invest ማድረግ አለበት። እዛ ላይ invest ሲያደርግ mind ላይ invest እንዳደረገ እና አገሩ ላይ ትልቅ አኩሪ ስራ እንደሰራ ተሰምቶት፣ generation ላይ invest እንዳደረገ ኩራት ተሰምቶት invest ማድረግ አለበት ባለሀብቱ። ምክንያቱም financially support መደረግ አለበት። Government ደግሞ infrastructure ኡ እዛ ያለውን infrastructure system ኡን በመቅረጽም ሊሆን ይችላል። ቅድም ያልኩ አንድ ነገር ሲያድግ system ያስፈልገዋል እና system ኡ ደግሞ ማንም make ሊያደርገው አይችልም። ምሁራኖችን ተጠቅሞ መንግስት organized በሆነ way support ማድረግ አለበት። Space science ዘርፍ ላይ ያሉትም ወይም በዛ institution ስር ያሉትም እንዲሁም በኢትዮጵያ Space Science Society ስር ያሉ ሰዎች awareness፣ ተከታታይ awareness መፍጠር አለባቸው። ለምሳሌ አሁን ሰሜን ኢትዮጵያ ላይ አስትሮባስ በሚል ፕሮጀክት በሰፊው inspired ስናደርግ ነበረ ወጣት ተመራማሪዎችን ለማግኘት፣ basically high school ተማሪዎችን እና የዩኒቨርሲቲ ተማሪዎችን ወደዛ ዘርፍ push ለማድረግ ወደ 3000 ኪሎ ሜትር ተጉዘን በሰላሌ አድርገን፣ በጎንደር አድርገን፣ መቀሌ፣ ሽሬ፣ አክሱም፣ መቀሌ፣ ከዛ ወልዲያ፣ ደሴ፣ አዲስ አበባ አሁን ቅርብ የ10 ቀን ፕሮጀክት ነበረ። እንደነዚህ አይነት ፕሮጀክቶችን መንግስት ማስፋፋት አለበት።
ማስፋት አለበት፣
Generation ኖችን build ማድረግ አለበት። አሁን ከየትም ሊመጣ አይችልም።
እኛ ከስር ከስር እየሰራን ካልመጣን ማለት ነው።
ማህበረሰቡን ማልማት አለብን። እኛ እንዲያው ያው በሙያው ላይ ያለ ነው ሙያችንን እናጋራለን። ሙያችንን ስናጋራ ደግሞ መንግስት ይህንን support ያደርጋል። ያው ባለሀብቶችም support ያደርጋል። የሚገርም ነገር በዚህ ላይ በጣም ብዙ እንትኖች ነበሩ፣ ብዙ ባለሙያዎች ነበሩ። ለምሳሌ ከ astronomy ዘርፍ ነበር፣ ከ art ዘርፍ ነበር፣ ሰዓሊያን ነበሩ። Seed Bomb ኢትዮጵያ የሚል ፕሮጀክት በ agriculture ዘርፍ ነበረ። የተለያየ ፈጠራቸውን ወይንም ያለ ገደብ አስበው
ዘርፉ አንድ ብቻ ሳይሆን ሁሉንም ሙያዎች ጭምር አካቶ አንድ ላይ መስራትና ማነቃቃት ይቻላል። በደንብ ነው። ምናልባት አቶ አብዲሳ እዚህ ላይ የምትለው ነገር ካለ።
ወይ እንግዲህ መንግስት የዘርፉን አስፈላጊነት አስፈላጊ ነው ብሎ ከወሰደው ጊዜ ጀምሮ ተገቢውን ድጋፍ እያደረገ ነው አቅም በፈቀደ መጠን። ስለዚህ ይሄው ድጋፍ ተጠናክሮ ይቀጥላል ብዬ አስባለሁ። ምክንያቱም ይሄ ዘርፍ መነሻው ላይ ከፍተኛ ኢንቨስትመንት ይፈልጋል። ነገር ግን በኋላ ደግሞ ሰፊ ትልቅ ምላሽ ይኖረዋል ማለት ነው። ማለት አትራፊ ዘርፍ ነው። በራሱም ኢንዱስትሪ ሆኖ ሊወጣ የሚችል፣ ትልቅ የገቢ ምንጭ የሚያስገኝ፣ በዚህ ዘርፍ የሚሰማሩ የውጭ ተቋማትን የሚስብ፣ የስራ እድል የሚፈጥርም ጭምር ነው ማለት ነው። ስለዚህ ትኩረት ተሰጥቶት ነው ሊሰራ፣ እንደ አንድ እንደ ሳይንስና ቴክኖሎጂ ዘርፍ ብቻ ሳይሆን እንደ ቢዝነስ ዘርፍም ተደርጎ ነው አብሮ ሊታይ የሚገባው ማለት ነው። እንደ ኢንዱስትሪ ሊያድግ የሚችል ነው። ከዚህ አንጻር ቅድም ሻምበል እንዳለው የግል ሴክተሩም በሂደት አዋጪ ሆኖ በሚያገኝበት ጊዜ ሊሳተፍበት የሚችል፣ ከዚህ ውስጥ ገቢ ሊያስገኝ፣ የስራ እድል ሊፈጥር የሚችልበት ሁኔታም አለ ማለት ነው።
የከፍተኛ ትምህርት ተቋማት ምናልባትም በተለይ በምህንድስናው ዘርፍ ላይ እጥረት አለ። አሁን በሳይንስ ዘርፍ ላይ፣ በሳይንሱ ዘርፍ በ astronomy፣ በ space science፣ በ remote sensing ትምህርት የሚሰጡ ዩኒቨርሲቲዎች አሉ። ግን የምህንድስናው ዘርፍ ላይ እስካሁን ክፍተት አለ ማለት ነው። ምናልባት ይሄ ዘርፍ መታየት አለበት። በ aerospace engineering ዘርፍ በመጀመሪያ ዲግሪ የሚሆነ በድህረ ምረቃ ሊኖር ይገባል። ምናልባት በሚዲያው ላይ ከመጨረሳችን በፊት በተለይ የእችን ሳተላይት መሰረት አድርገን ይሄ ሳተላይት ሁላችንንም በአንድ የሚያቆመን ሳተላይት ነው ብለን እናስባለን። ሀገራዊ ፕሮጀክት ነው። የትኛውም አይነት የፖለቲካ አመለካከት ወይም የዘር ወይም ቋንቋ መሰረት ሳይደረግ ሁላችንም በአንድ ቋንቋ ያናገረን ፕሮጀክት ነው። ስለዚህ በተለይ ወጣት ተማሪዎችን እና ህጻናትን ለማበረታታት፣ ነገ እነሱ ደግሞ በተራቸው ምናልባትም የራሳችን ኢትዮጵያ astronaut ኖሮን ወደ ህዋ የሚሄድ እዛ ደረጃ የምንደርስበት ዛሬ ላይ ካሉ ታዳጊዎች ነው የሚወጡት። እነሱን በማነቃቃት ረገድ ይህንን ፕሮጀክት ለሀገራዊ አንድነት ለገጽታ ግንባታም ጭምር በመጠቀም ረገድ ሚናውም ማን ነው የሚዲያው ሚና ትልቅ ነው። በጀመራችሁበት መልኩ ቀጥሉ።
በደንብ ስሩ ነው። ከልብ እናመሰግናለን። አቶ አብዲሳ ይልማና አቶ ሻምበል ሳሉ አክብራችሁን ስለመጣችሁ ከልብ እናመሰግናለን። ያው ውድ ተመልካቾቻችን ቀደም ሲል ስንለው እንደነበረው ባለፈው አርብ በሀገራችን የመጀመሪያ የሆነውና ታሪክ ተሰርቶ ያለፈበት እለት ነው። ETRSS 1 ሳተላይትን ለመጀመሪያ ጊዜ ሀገራችን አምጥቃለች። ይህንን መሰረት አድርገን ነበር ቀደም ሲል ከእንግዶቻችን።